ልጆች፣ ከዚህ በመቀጠል ደግሞ እየተከታተልን ነው የምንሳተፍበት የወረቀት ስራ እንሸጋገራለን። ተዘጋጁ ልጆች። ሁልጊዜ እንደምላችሁ የተለያዩ ነገሮችን ስትሰሩ ራሳችሁን ከአሲዳማና ከስለታማ ነገሮች ጠብቁ። እሺ ጎበዞች። አሁን ወደ ዝግጅቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የክርስቶስ ቤተሰቦች እንደምን ሰነበታችሁ? ዛሬ እንደተለመደው ይዤላችሁ የመጣሁት የወረቀት ስራ ሲሆን ዛሬ ይዤላችሁ የመጣሁት የወረቀት ስራ ይችኛዋን የምትመስል ቆንጅዬ የራስጌ መብራት ነው። እርሷን ለመስራት የሚያስፈልገን መቀስ፣ ወረቀት እንዲሁም stapler ወይም እናንተ ያላችሁን ማጣበቂያ መጠቀም ትችላላችሁ። ይህን እስከምታዘጋጁ ድረስ አንድ ደቂቃ እሰጣችኋለሁ። እሺ ልጆች አዘጋጃችሁ? ጎበዞች። በመጀመሪያ ችኛዋን ለመስራት ለሁለት እናጥፋታለን። ከማጠፋችን በፊት ግን ጫፏን ትንሽ እንቆርጥላታለን። ልክ ትንሽ ከቆረጥን በኋላ በቁመቷ ይቺን ለሁለት እጥፍ እናደርጋታለን። ልክ እንደዚህ ካጠፍን በኋላ መሃሉን ሰፋ ሰፋ እያደረግን ትንሽ ቆረጥ ቆረጥ እናደርግለታለን። ልክ እንደዚህ እያደረግን እስከ ጥግ ድረስ ግን አንቆርጠውም። ልክ እንደዚህ አድርገን ቆርጠን ከጨረስን በኋላ እንዘረጋውና መጀመሪያ ወደዛ ነበር ያጠፍነው አይደለ? አሁን ደግሞ ወደዚህ አጥፈን ጫፍና ጫፉን እናያይዘዋለን ማለት ነው በ stapler። ልክ እንደዚች አድርገን ካያያዝናት በኋላ አሁን ደግሞ ከላይ ማንጠልጠያ የምትመስለዋን part ችኛዋን በውስጥ በኩል አድርገን እንደገና በ stapler እናያይዛታለን ማለት ነው። እሺ ልጆች ይኸው ችኛዋን የምትመስል ቆንጅዬ የራስጌ መብራት ሰርተን ጨርሰናል ማለት ነው። ለዛሬ የሰራሁላችሁ ችኛዋን የምትመስል ቆንጅዬ የራስጌ መብራት ነች። እናንተ ደግሞ ከዚህ የበለጠ አሳምራችሁ ቆንጅዬ አድርጋችሁ እንደሰራችኋት ተስፋ አደርጋለሁ። በቀጣይ በሌላ በወረቀት ስራ እስከምንገናኝ ድረስ መልካም ሳምንት ይሆንላችሁ።
እሺ ልጆች፣ ከዝግጅቱ ተመልሰናል። ዝግጅቱን ለቀረበልን ለወንድማችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።